ሰላም፣ እንዴት ናችሁልን? ዛሬም እንደተለመደው በሌላ ርዕስና በሌላ ቪዲዮ ተመልሰናል። እናንተም እንደ ሁልጊዜውም like እያደረጋችሁ የተሰማችሁንም እየጻፋችሁ አዲሱን ቪዲዮአችንን ተጋበዙልን። ፊልሙ ሲጀምር ዲ የሚባል የትልቅ ህንፃ ጥበቃ በተቀመጠበት ሲያንቀላፋ እናየዋለን። ወዲያውም ባልደረባው ይቀሰቅሰውና ውስጥ ስለተዘጋጀው ሰርግ ሲያዋራው ግራ የሚያጋባ ሰርግ ነው፣ ከቦታው ትልቅነት አንጻር የተጠሩት ሰዎች በጣም ትንሽ ናቸው ሲለው ትልቅ መኪና ፊታቸው ይቆምና ዩ የምትባል ቆንጆና ኃይለኛ እንደሆነች የሚነገርላት የድርጅቱ አስተዳዳሪ የሙሽራ ቀሚሷን ለብሳ ስትወርድ ያዩዋታል። ከረዳቷ ውጪ ማንም ከጎኗ ባለመሆኑም ይገርማቸዋል። እሷም ጋብቻውን የምታረገው ባልተብያውን ስለምትወደው ሳይሆን ከድርጅቱ አስተዳዳሪነቷ እንዳይነሷት ብላ ስለሆነ ምንም ሳይመስላት ወደ ውስጥ ትገባለች። ትንሽ ቆይቶ ግን ረዳቷ ሙሽራው ጠፍቷል፣ የሚመጣ አይመስለኝም። እንደዛ ከሆነ ሌላ ዛሬ ሊያገባኝ የሚችል ሰው ፈልጊ። በሌላ በኩል ዚን የሚባል ሌላ ባለሀብት ሆን ብሎ የዩን ባል እንዳባረረውና እሱ ሊያገባት እንዳሰበ እናያለን። ዩም ወደ ዲ ጋር ትሄድና አንተ ዛሬ እንድታገባኝ እፈልጋለሁ፣ በኮንትራት ማለት ነው። እሱን እንኳን ማድረግ አልችልም፣ ጋብቻ እኮ በፍቅር ላይ የተመሰረተ ነው መሆን ያለበት ስላላት ጥላው ትሄዳለች። ትንሽ ቆይቶ ረዳቷ ሌላ ሰው ታገኝላትና ልትሄድ ስትልም ዚን ቀለበቱን ይዞ ሄዶ እንድታገባው ይጠይቃታል። እሷም ድርጅቱን ለመቆጣጠር እንደፈለገ ስለገባት ሳትስማማ ትቀራለች። ረዳቷ ግን አዲሱ ሙሽራም እንደጠፋ ትነግራትና ተናዳ ሁሉንም ነገር ልትተው ስትመለስ ዲ በጥቁር ሱፍ ሽክ ብሎ የዚንን ጋርዶች እየመታ ወደ እርሷ ጋር ሄድና አበባውን አንስቶ ይሰጣታል። ወደ መድረኩ ሲሄዱም ሁኔታዋን የተጠራጠረው አጎቷ ያስቆማትና ቆይ እንዴ፣ ከመጀመራችን በፊት ምን ያህል አውቀሃት ልታገባት እንደወሰንክ ማወቅ እፈልጋለሁ ሲለው ዩ ትደነግጣለች። ዲ ግን ቀኑን ሙሉ የምታደርጋቸውን ነገሮች ዘርዝሮ በመናገር እሷን የወደደበትንም ሰበብ ያስረዳል። ዩ ይህንን ስትሰማ ግራ ይገባታል። ዲ ግን እሷ ሳታውቅ በሄደችበት ሁሉ እንደሚከተላትና እሷንም ለማየት ሲል ከቤቷ አጠገብ ሳይቀር ተከራይቶ እንደነበረ አሁንም ቢሆን ጥበቃ የሆነው ከእሷ ጎን ለመሆን ሲል እንደሆነ እናያለን። ከሰርጉ በኋላም ሁሉም እንደ ድሮ ወደ የስራው ይመለሳል። አንድ ቀንም አስፈላጊ document ሰረቅና ጥበቆቿን የሰረቀውን ሰው እንዲከተሉ ታዛ የተባሉትን ቢያረጉም ሌባው እሱ እንዳልነበር ይመለከታሉ። ዲም የራሱ መንገድ ተጠቅሞ የወሰደውን ሰው መኪና ውስጥ እንዳለ ይደርስበታል። ወዲያው ሄድና የልጁን አፍንጫ አድምቶ ወደ እርሷ ጋር ያመጣዋል። ልጁም በሰርጓ ቀን ጥሏት ሄደው ሙሽራ ስለነበረ እባክሽ ይቅርታ ሲን ስላዘዘኝ ያደረግኩት፣ እህቴን ይዞ እያስፈራራኝ ነው ይላትና ስራዋን ጨርሳ ስትወጣም ዲ ጋር ትሄድና አብረኸኝ እንድትኖር ፈልጋለሁ። ጋብቻው የውሸት ነው አላልሽም እንዴ? አዎ፣ አጎቶቼ ስለተጠራጠሩኝ ለትንሽ ጊዜ ብቻ ነው። ቤት እንደደረሱም ትክክለኛ ባሌ እንደሆንክ ብታስመስል ደስ ይለኛል። እንደዛ ከሆነማ አንቺም እንደ ትክክለኛ ሚስት ምግብ ስሪልኛ። እኔ ለማንም አብስዬ ስለማላቅ እሱን እርሳው ትልና የያዘችው ምግብ ሲደርስ ልታካፍለው ባትፈልግም በራሱ ፍቃድ ይበላዋል። አጎቶቹ የቀጠሩት ሰላይም መቀራረባቸውን ሲያይ ትዳራቸው የእውነት ይመስለዋል። ጠዋት ላይ የዲ ባልደረባ ታናሽ እህቱን ዩ ጋር ስራ እንዲያስገባለት ይጠይቀዋል። እሱም የልጅቷን ውበት እያደነቀ ይስማማና ዩ ጋርም ወረቀቷን ወስዶ ልጅቷን ሲያሞግሳት ትቀናለች። ማታ ላይ ሚው ከስራ ስትወጣ የሚከተላት ሰው እንደነበረ ስለገባት ትፈራና ለዲ ብትደውልለትም ሳይመልስላት ይቀራል። የሚከተሏትን ሰዎች በሙሉ እሷ ሳታውቅ አንድ በአንድ ጨርሳቸዋል። በቀጣዩ ቀንም ባልደረባው በፖሊስ የሚፈለግ ወንጀለኛ እንዳለና እሱን ካገኘው ብዙ ብር እንደሚያገኝ ቢነግረውም ችላ ብሎት ወደ እንቅልፉ ይመለሳል። ትንሽ ቆይቶ ሚው ቢሮዋ ታስጠራውና ትናንትና ስደውልልህ ስልክህ እንደጠራ በደንብ ሰምቼዋለሁ፣ ግን አላየውህም። እየተከተልከኝ ነበር እንዴ? አዎ፣ ወንድምሽ ሁሌም እንድጠብቅሽ ቃል አስገብቶኝ ነበር። ስለዚህ ቃሌን እየጠበቅኩት ነው ይልና የወንድሟን ሀብል ይሰጣታል። በነጋታውም አጎቴ ጋር አብረኸኝ እንድትሄድ እፈልጋለሁ። እንችላለን ይላትና መንገድ ይጀምራሉ። ሲደርሱም እንደሚዋደዱ ለማሳየት ስለፈለገች እጁን ጠበቅ አርጋ ትይዘዋለች። አጎቷ ግን አሁን እንዳንቺ አይነት የድርጅት መሪ እዚህ ግባ የማይባል ጥበቃ ገባው ስትይኝ እንድቀበልሽ ፈልገሽ ነው? እንዳሰብከው የማረባ ጥበቃ እንዳልሆንኩ ላሳይህ እችላለሁ። ለምሳሌ እዚህ ክፍል ውስጥ የተደበቁትን ማዳመጫዎች በሙሉ አገኛቸዋለሁ ይልና በአጭር ደቂቃ ውስጥ ሁሉንም ከያሉበት ነቃቅሎ በማውጣት ያስደመማቸዋል። ወደ ቤታቸው ከተመለሱ በኋላም ዩን የበለጠ ልትፈትነው ስለፈለገች ሊፕስቲኮቿን በሙሉ አውጥታ ምን አይነት እንደሆኑ ትጠይቀዋለች። እሱ ምንም ሳይሳሳት በትክክል ይነግራታል። ሽልማቱ ምን እንደሆነም እየጠየቀ ያሾፍባታል። ስራ ቦታ ሆነው መብራቱ በድንገት ይጠፋና ዲና ባልደረባው የተፈጠረው ለማጣራት ሲሄዱ ተመተው ይወድቃሉ። ዩም የተፈጠረውን ለማየት ስትወጣ አብራት የምትሰራው ልጅ ትይዛትና ዚን የያዘዛትን የድርጅቱን መረጃ ትጠይቃታለች። ወዲያው ግን ዲ ደርስና ልጅቷን በቁጥጥር ስር ያውላታል። ቀደም ብሎም ሆን ብሎ እንደወደቀና ካሜራውንም ዚን እንዳያቸው ብሎ እንዳጠፋው ያሳውቃታል። ነገሮች ሲረጋጉም ዲ ስልክ ይደወልለትና ማንነቱን የሚያውቅ ሰው እንደሆነ ሊያናግረው እንደሚፈልግም ተናግሮ ይቀጥረዋል። በተመሳሳይ መልኩ ዩ ጋር ተደውሎላት ትጠራለች። ዲ ወደ ተባለው ቦታ ሲደርስም የማያውቃትን ሴት በማየቱ ግራ ይጋባል። ማንነቷን ለማጣራት ሲሞክርም የሚጠጣው ነገር ውስጥ መድኃኒት ታደርግበታለች። ወዲያውም ጭንቅላቱን የሚሽከረከር ይመስለዋል። ዩ ስትደርስም ልጅቷን ከላዩ ላይ አንስታ ወደ ቤት ትወስደዋለች። ጠዋት ሲነቃም ያደረገውን ስለማያስታውስ ይጨነቃል። ዩን ሳያትም ማታ ማይሆን ነገር አደረግኩኝ እንዴ? አይ ምንም አላረክም ትለውና የተረጋጋች ብትመስልም በውስጧ ግን ዚን መቼም እንደማይቆም ታስባለች። ማታ ዝግጅት አለ፣ አስፈላጊ ስለሆነ አብረህ መሄድ አለብህ። አንድ ላይ ከሄዱ በኋላም ድርጅቷ ላይ invest የሚያደርግላትን ሰው መፈለግ ትጀምርና ብዙም ሳይቆይ በጣም ባለሀብት የሆነች investor ወደ ዝግጅቱ ትገባለች። ሁሉም እሷን ለማናገር እድል ሲፈልግም እሷ ግን ዲ ላይ መታ ትጠመጠምበታለች። ዩም ባየችው ነገር ተናዳ ጥላቸው ስትወጣ ዲ ተከትሏት ይመጣና ድሮ bodyguard ሆኜ ይሰራ ነበር፣ ሌላ ምንም የለንም ሲላት ባለሀብቷ የእሷ ድርጅት ላይ invest ለማድረግ እንድትስማማች ስትሰማ ደስ ይላትና ዲም እንኳን ደስ ያለሽ፣ እንኳን አብሮ ደስ ያለን፣ ለምን አናከብረውም? ይህንን የሰማው ዚንም ቀጠል ብሎ ሰዎቹን የድርጅቷን መረጃ እንዲሰርቁ ያዛቸዋል። እና ዩ ተዝናኑን በድንገት ፊቱን ትይዘውና ከኔና ከልጅቷ ማነው ቆንጆ ስትለው ወንድሟ ያስገባውን ቃል ያስታውስና ጋብቻችን የውሸት መሆኑን አትርሺ፣ እንደዚህ አይነት ነገር አትጠይቂኝ። ወዲያውም ረዳቷ ትደውላትና መረጃው እየተሰረቀ እንደሆነ ትነግራታለች። ከዲ ጋር እየተቻኮሉ ወደ ድርጅቱም ይመለሳሉ። እሱም ሰክተውት የነበረውን flash ያገኘውና ይነቅለዋል። ዚንም በድጋሚ እቅዱ እንደከሸፈ ሲያውቅ ዲን እንዲገደልና ያንን ለሚያደርግለት ሰውም ብዙ ክፍያ እንደሚሰጥ ቃል ይገባል። በነጋታውም ባልደረባውን ስሙን የግድያ ዝርዝሩ ላይ ስላየ ሊያሳውቀው ቢሄድም እሱ ግን ምንም ሳይመስለው እረፍት ማድረጉን ይቀጥላል። ማታ ላይም ባር ውስጥ ያገኛት ሴት ልታጠቃው ትመጣና እያንዳንዱን ምቷን በቀላሉ ሲከላከላት ደስ ብሏት እኔም ስሜ የሚፈለጉት ሰዎች ዝርዝር ውስጥ ስላለ ምን ያህል ራስን መከላከል እንደምትችል ለማወቅ ፈልጌ ነው። ለማንኛውም ተጠንቀቅ፣ ብዙ ሰዎች ናቸው የሚፈልጉ ብላው ከመሄዷ እንዳለችውም ብዙ ወንበዴዎች መጥተው ያጠቁታል። ከባልደረባው ጋር በመሆንም እያንዳንዱን ጨርሷቸዋል። ባልደረባውን በዛ መሀል እጁን ይጎዳና ስማኝ፣ አንተን ለገደለ ሰው የሚሰጠው ብር ጨምሯል። ለዛ ነው ከመጠን በላይ ሰዎች እየተከተሉ ያሉት ቢለውም እሱ ግን ማን ሊገለው እንደሚፈልግ ማሰብ ይጀምራል። የዩ አጎቶችም እነሱ የሚፈልጉትን ፕሮጀክት ስላልተቀበለችላቸው ከኢንቨስተሯ ጋር ተባብረው ከስልጣኗ ላይ ሊያስወርዷት ይሞክራሉ። ዚንም ቢሆን ኢንቨስተሯ ዲ እንደምትወደው ስለገባው የዩ ጋብቻ እውነት እንዳልሆነ ይነግራታል። ኢንቨስተሯ ዩ ጋር ስትሄድም የሰርጓ ቀን ላይ ጥሏት የሄደውን ሙሽራ ይዛው ትሄድና አብሯቸው እንዲሰራ እንደምትፈልግ ትናገራለች። ዩም ለድርጅቱ አስባ ትስማማና ልጁም ጥዬ ስለሄድኩኝ በጣም ይቅርታ አድርግልኝ፣ ምርጫ ስላጣው ነው። በዚህ ስራ ግን እንደምረዳሽ ቃል ገባለሁ። ቢያንስ እንኳን ጓደኛ እንድንሆን ፍቀጅልኝ ይላትና ስራውን ማጣት ስለማትፈልግ ትስማማለች። ያመጣውን ኬክም allergic እንዳለባት እያወቀችን ቢሆን ትቀምሰውና ስትወጣ ግን ራሷን ስታለች። ዲ ካጠገቧ እንዲኖር ብትመኝም ሙሽራ ወደ ሆስፒታል ይወስዳታል። እንደነቃች ግን ይቅርታ አለርጂ እንደነበረብሽ ረስቸው ነው፣ እባክሽ እድል ስጭኝና እንደገና አንድ ላይ እንሆን። ሰርጉን ጥዬ ሄድኩት እዚህ ስላስፈራራኝ እንደሆነ ታውቂያለሽ። ምንም መልስ ከመስጠቷ በፊት ግን ዲ ምግብ ይዞ ወደ ክፍሉ ይገባና ሲንከባከባት ሲያየው ጥሎት ይወጣል። እሷም እኔን መጠበቅ እኮ ያንተ ኃላፊነት ነው፣ ከዚህ በኋላ ሁሌም ከጎኔ እንድትሆን የምፈልገው። ሙሽራውን በዚህን የተያዘችው የእህቱ ቪዲዮ ይላክለትና ዚን ጋር ደውሎ እባክህ እህቴ ምንም እንዳታረጋት ያልከኝም በሙሉ አድርጋለሁ። በነጋታውም ዲ ከሌላ ሴት ጋር ሲያወራ ሙሽራው ያየውና ታማኝ አለመሆኑን እያነሳ ሊወቅሰው ይሞክራል። ወደ ውስጥ ገብቶም ላዩ ታማኝ እንዳልሆነና እሱ ግን ከጎኗ እንደሚሆን ለማሳመን እየሞከረ እጇን ሲይዛት ዲ ይናደድና ቦታውን በመመርመር ሰበብ ይገፈትረዋል። ሙሽራውም ተስፋ ባለመቁረጥ ከስራ ስትወጣ ተከትሎ አብሯት መኪና ውስጥ ቢገባም ዲ ድርጅቱን መረጃ ሊሰርቅ በመሞከሩ ፖሊሶችን ይዞበት ሄድና ያሳስረዋል። ይህንን የሰማው ዚንም አንዱን አጎቷን እንዲያግቱት ያዛል። ዩ የአጎቷን መጥፋት ስትሰማም ትጨነቃለች። ጠዋት ላይ ሜዲ ባልደረባው በድጋሚ እሱ ለገደለ ሰው የሚሰጠው ብር መጨመሩን ሲያሳየው ጠላቱን የማወቅ ጉጉቱም ይጨምራል። ብዙም ሳይቆይ ግን ዩ እንደታገተች ይነገረውና የተባለበት ቦታ ሲሄድም ባልደረባው ያወራውን ቀድቶት ስለነበረ ይከተለዋል። ቦታው ላይ ሲደርስም ከሰዎቹ ጋር ተደባድቦ የታሰረችውን ሴት ሲያስፈታት ታቅፈዋለች። እሱም ወዲያው ዩ እንዳልሆነች ይገባዋል። የባስ ብሎ ባልደረባው ፎቶ ያነሰዋል።
ልጅቷን ባር ውስጥ ያገኛትና እሱንም የራሷ ለማድረግ የምትፈልገው ልጅ እንደሆነች ይደርስበታል። ባልደረባውም ስለከፈለችው እንደረዳት ይናዘዛል። ወደ ዩጋ ሲመለስም ፎቶ ደርሷት ስለነበረ ተናዳ በድጋሜ ከሌላ ሴት ጋር የማይህ ከሆነ የገባኸውን ስምምነት እንዳፈረስክ ስለምቆጥረው ካሳ ነው የምጠይቅህ። ወደ ስራ ስትመለስም ረዳቷ ዚን ተጨማሪ share ስለያዘ ስብሰባውን እንደሚመራው ትነግራታለች። እሷም አግኝታው ልታናግረው ብትሞክርም እየጎረረ የእሷ መቀመጫ ላይ ይቀመጣል። ዲም ወንድሟ ሰጥቶት የነበረውን መረጃ በመጠቀም ባንክ ውስጥ ያስቀመጠውን ድብቅ ወረቀት ለይዞላት ሄድና ትልቁ ድርሻ የዚን እንዳልሆነ ስላረጋገጠ አሁን ከወንበሬ ላይ ተነስ እና ደግሞ ስለ ድርጅቴም መወሰንህን አቁም ስትለው የቤተሰባቸው ትልቅ የሆነውና ብዙ ድርሻ ያለው ሽማግሌ መጥቶ ዩን እንደሚደግፋት ሲናገር ዚን ቦታውን ለመልቀቅ ይገደዳል። ዲም ወንድሟ ለሱ ብሎ እራሱን በመሰዋቱ ዩን ለመጠበቅ ቃል እንደገባ ያስታውሳል። በነጋታውም ባልደረባው ዲ ስላረፈደ እንደ ሞት አምኖ ሲያዝንለት መጥቶ ያስደነግጠዋል። እንዴ የሞትክ መስሎኝ ነበር እኮ፣ አንተ ለገደለ ሰው ብሩ እጥፍ ተደርጓል። ስለ እሷ አትጨነቅ፣ ከዚህ በፊት ይፈልጋል ብለህ ያሳየኸኝ ሰው እኔ ነኝ። ይህንን ሁሉ ጊዜ ሳይገሉኝ አሁን የሚገሉኝ ይመስልሃል? ቢለውም ባልደረባው ግን ስሙ ሌላ ስለነበረ ሳያምነው ይቀራል። ትንሽ ቆይቶ ሚዩ ትደውልለትና ስብሰባው ላይ የረዳትን ሰውና ብዙ መረጃ የያዘ flash እንዲጠብቅ ትነግረዋለች። እንደተባለውም ሰውየው ቤት ሲሄድ ባዶ ሆኖ ያገኘዋል። ባር ውስጥ ያገኛት ልጅም ተከትላው ስለነበረ በደንብ ተጠንቀቅ፣ እኔም ሆነ ዚን ለብዙ ጊዜያት ስትፈለግ የነበርከው ሰው አንተ እንደሆንክ ደርሰንበታል ትለውና ዚን የላክለትን አድራሻ ትሰጠዋለች። እንደደረሰም ዚን ምን ያህል አቅም እንዳለው ማወቅ ስለፈለገ ዩ እንዳትጎዳ የማትፈልግ ከሆነ ዝም ብለህ እንድትቆም ፈልጋለሁ ይለውና ሰዎቹ እንዲቀጠቅጡት ያደርገዋል። ለረጅም ጊዜ ከተደበደበ በኋላ ግን ዲ ራሱ መከላከል ጀምርና ሁሉንም ይጨርሳቸዋል። ተዳክሞ ሲወድቅም የባሯ ልጅ ስትመጣ ገላው ብሩ እንደምትወስደው ቢያስብም እሷ ግን ወደ ሆስፒታል ይዛው ትሄዳለች። ዩ ያለበትን ሁኔታ ስትሰማ በጣም ፈርታ እየሮጠች ትሄድና እንዳገኘችውም በጣም ይቅርታ፣ ይሄ ሁሉ በእኔ ምክንያት ነው፣ እባክህ ጥለኸኝ አትሂድ ስትለው የተኛ መስሎ ይሰማት ስለነበረ ፈገግ ይላል። ደህና መሆኑን ስታውቅ ግን ደስ ቢላትም ስላሾፈባት ትናደዳለች። ሲን ተጎድቶ ሆስፒታል ቢገባም ዩ ስለከሰሰችው ፖሊሶች ያለበት ሄደው ያስሩታል። ከቀናት በኋላም ዲ ተሽሎት ወደ ስራው ሲመለስ ባልደረባው ከዚህ በፊት እንዲያገኝለት ያዘዘውን መረጃ ይሰጠዋል። ይገኛል ወደ ተባለበት ቦታ ሁሉ ይሄዳል። ዩ ልታናግረው ስትሄድ መረጃውን ታየዋለች። ከዚህ ሌላ ድርጅትሽን የሚፈልግ ሰው አለ። እንዲያውም ዲ የሚያስበው ዚን የእሱ ቅጥረኛ እንደሆነ ነው። ዲ ወዳገኘው አድራሻ ጋር ሲደርስም የሆነ የተሳሳተ ነገር እንዳለም ይገባዋል። ወደ ውስጥ ሲገባም ባር ውስጥ ያገኛትን ልጅ ታስራ ያያትና ፊቷን እንደከፈተው መርዛማ ጋዝ ይለቀቃል። ዲ ፈጠን ብሎ የሷንም ሆነ የራሱን አፍንጫ ይሸፍነዋል። በድምፅ ማጉያም መርዙን ማክሸፊያ ጠረጴዛው ላይ እንዳለ ቢነገራቸውም ዲ ግን ስላላመነ ይተዋል። ልጅቷ እንደፈታት ግን ልትገለው ትሞክራለች። እሱም ራሱን ይከላከላል። የመድኃኒቱ ሽታ አሁንም እጅሽ ላይ አለ፣ የዚህን አለቃ ነው እንድትገይኝ የላከሽ። በሌላ በኩል ዩ ከአጎቷ ጋር በስራ ጉዳይ ትጣላና ጥላው ትወጣለች። ወዲያው ግን ሰውየው ልቡን አሞት ይወድቃል። ወንድሙ ቢደርስም ድርጅቱን ለመምራት እድል እንደሚሆነው በማሰብ ፈገግ እንዳለ እስኪሞት ይጠብቀዋል። ዩ ያጎቷ ሞት ስትሰማ ግን እራሷን ተጠያቂ ማድረግ ትጀምራለች። ዲም በልጅቷ ተይዞ በህይወት እንዲመጣለት ወዳዘዘው አለቃዋ ጋር ይወሰዳል። አጎቷም ዩ ጋር ይደውልለትና የወንድሙን ቦታ እንደሚወስድ በደስታ ሲነግራት እሷ በጣም ትናደዳለች። ዲጋ ለመደወል ብትሞክርም ስልኳ አልሰራ ይላትና ደጋግማ ስትደውል ግን ልጅቷ እንዲያነሳው ታደርገዋለች። እሱም ረጋ ብሎ በኮድ እራሷን እንድትጠብቅ ይነግራታል። አለቃ ተብያው ጥሎት እንደወጣም ሰንሰለቱን ይፈታውና ያመልጠዋል። እነዩ በሰጣቸው ትዕዛዝ መሰረት መረጃዎቹ እንዳይሰረቁ ሲጠብቁ ይቆያሉ። ባልደረባውም የመጡትን ሌቦች እንዳይገቡ ይከላከላል። ዲና ዩ ወዳሉበት ቢሮ ሲገባም ረዳቷ በቦክስ ትመታዋለች። እሱ መሆኑን ሲያውቁ ግን ዩ የተመታ አይኑን ትንከባከባለች። ባልደረባውም ደህና ሆኖ እንደተመለሰ ሲያየው በጣም ደስ ይለዋል። ዩም ሌቦቹን በጀግንነት ስላባረርክ አመሰግንሃለሁ እና ደግሞ የደሞዝህን 5 እጥፍ ሽልማት አዘጋጅልሃለሁ ብላ ደስ እንዲለው ታደርገዋለች። በሌላ በኩል አጎቷ የዲን ማምለጥና የእቅዱን አለመሳካት ሲሰማ ረዳቱ ላይ ንዴቱን ይወጣዋል። እሱ ሳያንሰውም ከዩ ጋር የሚሰራውን ሰው እንዲያመጡለት ያዛቸዋል። ሰውየውን ይዘውለት ሲሄዱም የእሱን ሀሳብ ከደገፈ ብዙ ትርፍ እንደሚያገኝ ያሳምነውና አብሮት ለመስራት ይስማማል። በነጋታውም ዩ ከወንድሟ ጋር በድብቅ ሲሰሩት ስለነበረው አዲስ ቴክኖሎጂ ለዲ ትነግረዋለች። ሁሉም ሰው ይህንን ፈልጎ ነው እኔን እየተከተለኝ ያለው። ከሁሉም በላይ ግን የምፈራው አጎቴን ነው። ይህንን ለማግኘት ሲል የቤተሰባችንን ድርጅት ራሱ አደጋ ላይ ለመጣል ዝግጁ ነው ትለውና አጎትየውን ለማናገር ስትሄድም ዲን እንደ ረዳቱ አድርጋ ይዛው ትሄዳለች።
እንደገመቱትም አጎቷ የሚፈልገው ያንን ፕሮጀክት እንደሆነ ቢናገርም ዲ ያደረገውን በሙሉ እንደሚያውቅ የተናገረ ያበሽቀዋል። ከአጎትየው ጋር አብሮ ሊሰራ የተስማማው ሰውዬም የፕሮጀክቱን ወረቀት ሰርቆ ወደ ቦርሳው ሲከት በካሜራ ይቀረጻል። አጎትየው ወረቀቱ በእጁ እንደገባ ሲያውቅም ለዩ ስለ ድርጅቱ እንዳሰበ ማስመሰሉን ይቀጥላል። ለምን እኔና አንቺ በጋራ አንሰራም? ምን ታስቢያለሽ? ጥሩ ሀሳብ አይመስለኝም። ከወንድሜ ጋር የጀመርኩትን ነገር ብቻዬን ነው መጨረስ የምፈልገው። ዲም ቢሆን ዩን ስትወድቅ ማየት የፈለክን የሚመስለው እኮ አወራርህ። አንተ ቆይ እዚህ ውስጥ ምን አገባህ? ዩን ብታገባት ራሱ እኮ የቤተሰባችን ጉዳይ ውስጥ ጥልቅ ማለት አትችልም። ጥበቃ መሆንህን አትርሳ። ስለ ዩ መጨቃጨቅ ስላልፈለገች ጥላቸው ትወጣለች። ወደ ቢሮ ስትመለስም ረዳቷ ፋይሉ እንደጠፋ ትነግራታለች። እንደጠረጠሩትም ሰውየው እንደሰረቀው ከተቀረጸው ቪዲዮ ላይ ይመለከታሉ። አጎትየውን ፕሮጀክቱን ለመስራት የሚያስፈልገውን ብር በሙሉ እንዲያስረክብ ለረዳቱ ይነግረዋል። ከቀናት በኋላም ጥናቱ ቢጀመርም አጎቷና ሌባው ሰው ነገሮች እንዳሰቡት እንዳልሄዱ ይገባቸዋል። የሰረቁት ፋይልም የጎደለው ነገር እንዳለው ስትረዱ በጣም መናደድ ይጀምራሉ። እነዩም ላብራቶሪውን ሲከታተሉ ቆይተው ሲፈነዳ የጠበቁት እንደደረሰ በማሰብ ይስቃሉ። ዩም ሌባ የተባለውን ሰውዬ ቀድሞ አናግራው ስለነበረ የተሳሳተ ፋይል እንደሰጠው እያስታወሰች በእቅዷ መሳካት ትደሰታለች። ረዳቷንና ባልደረባውንም ቤተሰቦቹ እንዳይጎዱ እንዲያሸሿቸው ብታዝም መንገድ ላይ የሆኑ ሰዎች ያጠቋቸዋል። በተመሳሳይ ሰዓት ዩና ሰውየው የተሳካ እቅዳቸውን ሲያከብሩ ለሰውየው የታገተች ልጁ ቪዲዮ ይላክለታል። በዚህ ደንግጦ የሚያደርገው ነገር ሲጠፋው ዲ ሊያድናት እየሄደ እንደሆነ መልእክት ይልክለትና ሰውየውን ለማረጋጋት ትሞክራለች። ትንሽ ቆይቶም ዲ ልጅቷ ያለችበት ቦታ ይደርስና ያድናታል። ባልደረባውና ረዳቷንም ያስለቅቃቸዋል። ረዳቷ ደስ ብሏት ስታቅፈውም ዩ ቀንታ ስልኩን ትዘጋዋለች። ወደ ቤት ሲመለሱ ግን ዩ እንዳኮረፈች ትቆይና ምን ሆነሻል? ለምንድን ነው ስታቅፍህ ዝም የምትላት? ሊያውም እኔ እያየሁ ብላ ከመኪናው ጥላው ስትወርድ ይከተላትና ጃኬቱን እያለበሳት እውነትሽን ነው ይቅር በይኝ። የብዙ ሰው ህይወት ሳተረፍክ ብቻ ነው ይቅር የምልህ፣ እሱን እወቀው። እያሞገሽኝ ነው እንዴ? ደግመሽ ንገርኝ እስኪ ብሎ ያሾፍባትና ስለ ወንድሟ እያሰበችም ማልቀሷን ስትጀምር ያቅፋታል። ሁሌም አብረኸኝ ትሆናለህ አይደለ? እሱን እንኳን ቃል ልገባልሽ አልችልም። እኔ የምቆጣጠረው ነገር አይደለም። ወንድምሽ ከሞተ ጀምሮ ቃሌ ለመጠበቅ ብዬ ነበር የምከተልሽ። አሁን ግን ለራሴ ብዬ ነው ይላትና ፍቅራቸውን ይገላለጻሉ። ወደ ቤት ከተመለሱ በኋላም ባር ውስጥ ያገኛት ልጅ እንዲያገኛት መልእክት ትልክለትና ልጅቷም እንዳያቸው ከበፊቱ የበለጠ አምሮብሃል፣ እሱን ተይውና የፈለግሽውን ብቻ ንገሪኝ ሲላት የሆነ ነገር አይኑ ላይ ትረጭበትና ከኋላው መታው ይጥሉታል። ዩ ሳይመለስ ሲቀር ትጨነቅና ወዲያውም ሲታገት የሚያሳይ ቪዲዮ ይደርሳትና የድርጅቱን ጥበቆች ይዛ ወደ ተባለበት አድራሻ ትሄዳለች። እንደደረሰችም ልጅቷ ዲን ጣራው ላይ ያስቆማው ከዩ ጋር ያለውን መቀራረብ ደስ እንደማይላት ስትናገር ባልደረባው ሆን ብሎ እንድትጠላ ይገፋፋታል። ስትገፈትረው ውፍረቱን ተጠቅሞ ሊደርስበት ከነበረው አደጋ ይተርፈዋል። ዩ ደህና መሆኑ ደስ ቢላትም ልጅቷ እንደምትወደው በማወቋ ትናደዳለች። እሱም በድጋሚ እንደዚህ አይነት አደገኛ ቦታ እንደማትመጪ ቃል ግቢልኝ፣ አንተም እዚች ልጅ ጋር እንደማትደርስ ቃል ግባልኛ ብላ ስትመታው ያቅፋታል። ባልደረቦቹም ባዩት ነገር ስላፈሩ ጥለዋቸው ሄዳሉ። እሱም ለምን በትክክል አንገባም? ከእሱ በፊት ወንድሜ በህይወት እንዳለ መረጃ አግኝቻለሁ፣ እሱን አጣራ ብላ ወደ ውስጥ ይዛው ትገባና ፎቶ ላይ ወንድሟና ዲ ሽጉጥ ተደቃቅነው ታያለች። ዲም ልምምድ ላይ እንደነበሩ ቢነግራትም እሷ ግን ስላላመነችው ጥላው ትወጣለች። ወደ ምስጢራዊ ክፍሏ ወስዳው ስለ እሱና ስለ ወንድሟ ያሰባሰበችውን መረጃ እያሳየችው አንተና ወንድሜ ከመሞቱ በፊት የተሰጣችሁ mission ላይ ተፎካካሪ እንደነበራችሁ አውቄያለሁ። ያም ሆኖ ግን ካንተ ፍቅር እንደያዘኝ ማሰቤ በጣም ራስ ወዳድ እንደሆንኩኝ እንዲሰማኝ ያደርገኝ ነው ብላ ስታለቅስ ያቅፋትና ተረጋጊ፣ ምንም እንዳላጠፋው በማስረጃ አስደግፌ ያሳይሻለሁ ብሎ ጥሏት ይወጣል። በነጋታውን ባር ውስጥ ያገኛት ልጅ ተመልሳ ትመጣለች። በአሁኑ ግን ይዛ ወደ አለቃው ጋር እንድትወስደው ይፈቅድላታል። አለቃውም ዩ እየሰራች ያለችውን ፕሮጀክት እንዲሰጠው ይጠይቀዋል። እንደማይስማማ ሲገባው ማሰቃየቱን ይጀምራል። ባልደረባውም ተከትሏቸው ስለነበረ ዲ ለማስለቀቅ ሲሞክር ዲና ልጅቷ አለቃውን ለመያዝ አቅደው ያደረጉት ወጥመድ ስለነበረ ያስቆሙታል። አለቃውን ከያዙት በኋላም በጣም አመሰግናለሁ፣ ብትያዥ ኖሮ ሁለታችንም ያበቃልን ነበር ይላትና አለቃውን እያሰቃዩ ማን እንደላከው ይጠይቁታል። እሱም የዩ ቤተሰብ እንደሆነና ስሙን ቢነግራቸውም ማናቸውም ስሙን ሊያውቁት አልቻሉም። በሌላ በኩል ያጎቷ ረዳት ዩን ያግታታል። ይህንን አለቃ ለተባለ ሰው በመልእክት ሲናገር ባልደረባው ያየውና ለዲ ያሳውቀዋል። እሱም ዩን ለማዳን እየተጣደፈም ይወጣል። ረዳቱም ዩን አግቷት ከወንድሟ ጋር ይሰራ እንደነበረና የሁሉም ነገር ዋና እሱ መሆኑን ይነግራታል። ዲንም በወንድሟ ስም እንዳታለለው ያምናል።
በዛም ሰዓት ዲና ልጅቷ የታገተችበት ቦታ ይደርሳሉ። ረዳቱም ኃይለኛ የሚለውን ተደባዳቢውን ዲን እንዲገጥመው ይልከዋል። ሆኖም ግን ዲ ደህና አድርጎ ቀጥቅጦት ይሁንም ሊፈታት ሲሞክር ልጅቷ በመርፌ ተወጋውና ራሱን ይስታል። ሲነቃም ራሱንም ሆነ ዩን ታስረው ያያል። ልጅቷም ስለተገደደች እንዳደረገችው ትናገራለች። ሆኖም ግን ዩ ሊጎዷት ሲሉ ስላላስቻላት ልታስመልጣት ትሞክራለች። አማራጭ ያጣው ረዳትን በመጨረሻ አለኝ የሚለውን መሳሪያውን ይጠቀማል። ዩም ወንድሟ በህይወት መኖሩ ስታይ ደስ ብላትም ምንም ስለማያስታውስ ከዲ ጋር መደባደብ ይጀምራል። ሊገለው ሲል ግን ዩ ፊት ለፊቱ ትቆምና አብሮ ያሳለፉትን በሙሉ ትዝ ስላለው ወደ ራሱ ይመለሳል። በቀጣዩ ቀንም ዲ አጎቷ ወንድሙ ሲሞት ሲያይ እንደነበረ የሚያሳየውን ምስል ይይዝና እንዲቀጣ ያደርገዋል። በመጨረሻም ዲና ዩ በድጋሜ ሲጋቡ እያሳየን ፊልሙ ይጠናቀቃል።